ያላችሁበት ጥሩ የእረፍት ቀን እንመኛለን። ባለትዳሮቹ ሰዓት ላይ ተገኘን። በዛሬ በባለትዳሮቹ ሰዓታችን እንግዳ ያደረግንላችሁ ዶክተር ደጋፊ ሲሳይ በስነ መለኮት የPhD እና የማስተርስ መምህር ናቸው። እንዲሁ ተምናሴራ ዓለም አቀፍ ወንጌል ለቤተሰብ የጋብቻና የቤተሰብ አማካሪ ተቋምም አላቸው። ባለቤታቸው እንዲሁ ወይዘሮ ምስራቀ ፀሐይ ደበበ የጋብቻና የቤተሰብ መምህርም አማካሪም ናቸው። 40 ዓመት የዘለቀ ስኬታማ የትዳር ጉዞ አላቸው። ልጆችን ከቤተሰብ አልፎ ለሀገር መስጠት የቻሉ ትልቅ ምሳሌ የሚሆኑ ባለትዳሮች ናቸው። ወደዚህ መድረክ እንጋብዛቸዋለን። እንኳን ደህና መጣችሁ።
ደህና ነሽ?
ደህና ኖት? እንደምን አሉ? እንኳን ደህና መጡ። እንደምን አላችሁ? እንኳን ደህና መጣችሁ። ቁጭ በሉ። እናመሰግናለን በጣም ስለመጣችሁ።
እኛም በጣም እናመሰግናለን።
መልካም እንግዲህ እሺ፣ እኛም በጣም እናመሰግናለን።
ስለሰጣችሁን።
በጣም በርካታ ሰዎች ትዳራቸው የሚታይ ውብ የሆነ የፈጣሪ ማደሪያ የሚሆነ ትልቅ ተቋም ያላቸው ሰዎች ብለን ስንጠይቅ በርካታ ሰዎች በተለይ ዶክተር ያስተማሯቸው በPhD ደረጃ ያስተማሯቸው ሰዎች እንደው እባክሽን እሳቸውን አቅርቢ ብለውኝ ነበረ። እንዴት ተዋወቃችሁ ከወይዘሮ ምስራቀ ፀሐይ ጋር? የዛሬ ስንት ዓመት ማለት 40 ዓመት ከወይዘሮ ምስራቀ ፀሐይ እንጀምር።
እሱ ባህር ዳር ነው የተማረው፣ እኔ አዲስ አበባ ዩኒቨርሲቲ እና ግን fellowship ነበሩ። ስለዚህ እዛ እንገናኛለን። የእኛ ዘመን group በቃ እንደዛ አይነት እንገናኝ ነበር። እዛ ነው በቃ የተገናኘ ነው ማለት ነው።
በእኛ ጊዜ ደግሞ እህቶቻችን በጣም ጥቂቶች ናቸው። ስለዚህ በፍለጋ ነው የሚገኙት። እንግዲህ እየቆየ እየቆየ ሲመጣ ማለት ነው ልቤ እሷን እሷን ማለት ሲጀምር እና መጸለይ ጀመርኩኝ። እንደ አንድ መንፈሳዊ ሰው ልክ ይሆን የማስበው በዚያ ዘመን ይሄ የጋብቻ ጉዳይ ዝም ብሎ የሚገባበትም አይነት አልነበረም እና እግዚአብሔርን የሚያመልከው አብሮ የሚጸልየው አብሮ የሚዘምረው ቡድን በዚያ ዘመን እንደ እህትና እንደ ወንድም ነው የሚተያየው እንጂ በዚህ በጋብቻ ዙሪያ የተለመደ አልነበረም በዚያ ጊዜ። ስለዚህ በብዙ ፍለጋ አገኘኋት እንግዲህ እና ጠየቅኳት ማለት ነው።
አዎ፣ የጸሎት መልስ ናቸው ማለት ነው ወይዘሮ ምስራቀ ፀሐይ።
በጣም በጣም።
አዎ፣ ወይዘሮ ምስራቀ ፀሐይ እንግዲህ ብዙ ጊዜ አሁን አሁን ነው እንደው እድለኞች የሆኑ ሰዎች የቅድመ ጋብቻ ትምህርትም ወስደው ስለ ትዳር ያላቸው ነገር ጠንከር ብሎ ወደ ትዳር የሚገቡት እንጂ ብዙዎቻችን ልጅነቱ ይኖራል። አንዳንድ እናቶቻችን ደግሞ በእህቶቻችን የቤተሰብ ጫና የሚኖር ይችላል። እድሜ ሄደም አግቢ በሚልም ብቻ ሳንረጋጋ ከልባችን ሳንመክር ወደ ጋብቻ እንገባለን። የእርስዎ እንዴት ነበረ ወደ ጋብቻ የገቡበት አጋጣሚ?
የኔ አለመዘጋጀት ሳይሆን አለመጠን መጠንቀቅ፣ መፍራት፣ እግዚአብሔርን እንዳላሳዝን ቀሪ ዘመኔን ችግር ውስጥ እንዳልከት በጣም እንዴት ነው በጣም መጠንቀቅ አብዝቶ በጣም አለመጠን። እንደውም ከዛም የተነሳ በእኛ ዘመን ማለት የምችለው ብዙ እህቶች avoid ነው የምናደርግ የነበረው ማለት እችላለሁ። እና እንደጠየቀ ወዲያው እንትን አላልኩም። እንደውም ጸልይበትና መልስ ስጭኝ ነው ያለኝ እሱ።
መልስ በምን ያህል ጊዜ ማለት ነው?
ውይ ቆይቷል፣ 6 ወር በላይ።
አዎ ዶክተር እንግዲህ ወደ እርስዎ ስመጣ ሁልጊዜም እንደሚሉት ብዙሃኑ ለትዳር በተለይም ለጋብቻ ረጅሙን ጉዞ ለመጓዝ ባለቤቴ እንድትሆን መመርጣት ሴት ይሄ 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 መስፈርት ሊኖራት ይገባል የሚሉት መመዘኛ አላቸው። የእርስዎ መመዘኛ ምን ነበረ?
መጀመሪያ አላገባም የሚል ሀሳብ ነበረኝ እስከነጭራሹ ማለት ነው።
እውነት?
አዎ። በኋላ ግን ይሄ ፉከራ እንደማያዋጣኝ ሳይ ማለት ነው መጸለይ ጀመርኩኝ። ስለዚህ እግዚአብሔርን የጠየቅኩት ጥያቄ ነበረኝ አለ አይደለ? በመንፈሳዊ ነገሯ ጠንካራ የሆነች ወደኋላ የምትጎትተኝ ሳይሆን ወደፊት የምትገፋኝ፣ አንተን የምትወድና የምትፈራ የምታከብር፣ ይሄ material ኡ ምናምን የተደራጀ የምታልም ሴት ሳትሆን አብራኝ የምታድግ ሴት እግዚአብሔር ሆይ እንዲህ አይነቷን እንድታዘጋጅልኝ እያልኩ አጥብቄ ነበር የምጸልየው እና ለረጅም ጊዜ ነው የጸለይኩት።
I think ለዚህም ይመስለኛል ልቤ ሲሞላ እሷን የጠየቅኳት።
አዎ፣ በጣም ትልቅ ነገር ነው። ከዛ በኋላ ደግሞ እንግዲህ ወደ ትዳር ይገባል። ምናልባት ወደ ትዳር ለመግባት መሰረታዊ ነገር ያስፈልጋል ብለው የሚያምኑ ሰዎች አሉ። በኢኮኖሚም ደግሞ ዝግጁ ነን ወይ የሚለው ነገር አስተዋጽኦ አለው ይላሉ። አንዳንዶች ደግሞ አብረን እናድጋለን፣ አንድ ነገርም አንድ ፍራሽም ካለ አብረን አድገን ሰርተን እንለወጣለን ይላሉ። የትኛው ነበር የእናንተ? ችግርስ ፈጥሮባችኋል ወይ በትዳር ጉዟችሁ ውስጥ?
እኔ መቼም ለባለቤቴ ለምስርሽ በጣም ትልቅ ከበሬታ ነው ያለኝ። አብሮ ለማደግ የነበራት ልብ ማለት ነው በጣም ትልቅ ነው። ሁለታችንም ቅድም እንደተናገረችው ከዩኒቨርሲቲ ነው የወጣ ነው። በዛ ዘመን የሚባል ነገር አለ። ከዩኒቨርሲቲ የወጣ ሰው አለ አይደለ? ሊኖረው የሚገባ የሚባል የኑሮ ደረጃ የሚጠበቅ አለ እና በእኛ ዘመን ቤት ያላቸው ወንድሞቻችን የቀደሙ ቀድመው ያገቡ ሁለት መኝታ ቤት ካላቸው እከሌ ሊያገባ ነው ሲባል አንዱን መኝታ ቤት ይሰጣሉ በስጦታ እና ሳሎናቸውን በጋራ አንድ ክፍል መኝታ ይሰጣል ማለት ነው።
እሺ።
እና የኔ ባለቤት ግን እንደሱ አይነት ሰው አልነበረችም፣ አይደለችምም። የኛ በሆነች ነገር ነው የምንነሳው። ብዙ ከአንድም ሁለት ሰዎች እንደዚህ አይነቱን እድል ሰጥተውናል፣ እኛ እንስጣችሁ ብለው ማለት ነው።
እሺ።
እንግዲህ ከተጫጨን በኋላ በእኛ ዘመን መንግስት ቦታ ይሰጥ ነበረ ቤት መስሪያ።
አሃ።
ስለዚህ በሁለታችን ስም ቦታ ተመርተን ነበረ።
እሺ።
እኔ ለትምህርት እድል አገኘሁኝ ወደ እንግሊዝ ሀገር ስመለስ ማለት ነው። ትንሽ ቤት 4 በ5 የሆነች በቆርቆሮ ሰራን።
እሺ።
ግን መኪና ነበረን፣ brand new።
ኧረ እሰይ፣ ቢያንስ እንኳን መኪናው ካለ አንዱ። እሺ።
በዛ ዘመን በቃ እሱን ሰራን።
እሺ።
2 በ2 መኝታ ክፍል 2 በ3 ሳሎን አድርገን ተጋባን። በቃ ቤተክርስቲያን የተጋባ ነው እና ከዛ በኋላ honeymoon ሄድን። Straight ከቤተክርስቲያን ceremony በኋላ ወደ honeymoon ነው የሄድነው። ለ3 ሳምንት ቆይተን ስንመጣ በቃ እዛ ቤት ውስጥ ነው የገባነው እና ጉድ ነው የተባለው። ምክንያቱም እነዚህ የዩኒቨርሲቲ ምሩቆች ምናምን ምናምን ተባለ። ግን ሴቶችም ብዙ እናንተ የምትፈልጉት ነገር የምትጠብቁት አለ።
አላው።
ግን የኔ ባለቤት በጣም ውድ ናት። ያ ሳይሆን የሁለታችን የከበረ እና ልብ ለልብ የተቆራኘ ፍቅራችን ከ material እንደሚበልጥ የምታምን በመንፈሳዊ ነገሯ በጣም የበሰለች እና እኔ ብዙ ወረቀት ልቆጥር እችላለሁ፣ ግን እሷ በቃ naturally በጣም mature ያደረገች ሰው ናት። ከዩኒቨርሲቲም የጨረሰች ሰው ናት። ይህን ያክል የምታሳስብ የምታስጨንቅ ሰው አልነበረችም።
አዎ፣ በጣም መታደል ነው። ወይዘሮ ምስራቅ ፀሐይ እንግዲህ እንዳሉት ዶክተርም የሚደነቅ ትልቅ ስብዕና ነው። ምክንያቱም ብዙዎቻችን የምናስበው ምን አለው፣ እንደው ትልቅ ቤት አለው ወይ፣ ትልቅ መኪና አለው ወይ፣ የከሌ ዘር ነው ወይ፣ የከሌ ባላባቶች ልጅ ነው ወይ ብለው አስበው ያንን ነገር ኢላማ አድርገው ደምረው ቀንሰው አካፍለው ወደ ጋብቻ የሚገቡ እህቶቻችን ይኖራሉ። እርስዎ ግን ምንድን ነበረ ሚዛኑ? ምክንያቱም የተማሩ ኖት በዛ ዘመን ከዩኒቨርሲቲ መመረቅ መቻል ቀላል የዛሬ 40 ምናምን ዓመት ወደኋላ ማለት ሴቶች ጥቂት ናቸው የሚማሩ ሴቶችም አብሬው ማድግ ሰው የትዳር አጋር ይሁን የሚለው ልብና አስተሳሰብ ከየት የመጣ ነው? ከቤተሰብ የተወረሰ ነው?
በእርግጥ ከቤተሰብ ጋር የተያያዘ አይደለም። ቤተሰብ እንደውም ብዙ ነገር ሽምግልናም ሲመጣ በጣም የሚሉት ነገር ያላቸው ናቸው። ያው እናውቀዋለን፣ እሱን አልፈዋለሁ። ነገር ግን እኔ በጣም አማኝ ከሆንኩ በኋላ በራሴ እንትን ውስጥ የምኖር፣ የራሴ አቋም፣ የራሴ አመለካከት እስከ ዛሬም ቢጠቀሱ በቃ በልዩ principle የምኖር ሰው ነኝ። ወጣትም ሆኜ ልክ እንደዛው አብሬ የሚሄድ አይነት ሰው አይደለሁም። ወይም ደግሞ የሌሎችን አስተሳሰብ እንትን የምል አይደለሁም። ስለዚህ በወቅቱ ስወስንም ሳደርግም ባንክም ዕዳ አንግባ፣ ምክንያቱም የእኛ ዘመን ለየት ይላል። እንግዲህ እንዳላስረዝም ብዬ ነው። ስደት አለ፣ ታስሮ መቅረትም መውጣትም እንትን ማለትም ስላለ ባንክ ዕዳ አንገባም፣ ትንሽ ቤት እንሰራለን። ቀስ በቀስ ይታደጋል እና እግዚአብሔር የሚያደርገው እንደውም እንደዚህ ስላለን ነው ያችን ወስነን እያለ ነው scholarship አግኝቶ የሄደው እና ከምንጠብቀው በላይ provision ነው እንግዲህ መኪናም የቤት እቃም በዛን ጊዜ የማይገኝ እነ ፍሪጅ እነ ምናምን ሁሉ። ስለዚህ እግዚአብሔር provision ም መስጠት ጀመረ።
ለሚመለከቱ ወጣቶች በጣም ትልቅ ነገር ነው። ፍቅር ይኑር፣ መተሳሰቡ ይኑር፣ ፈጣሪ ይኑርበት እንጂ የምንፈልገው ነገር አብሮ ሲመጣ ደግሞ በራስ መተማመኑ አለ፣ ብዙ የሚሰጠው ልበ ሙሉነት አለ። በተለይ አብሮ የሚመጣ ነገር በሙሉ እና ትልቅ ነገር ነው። ከዛ በኋላ እንግዲህ ትዳር ውስጥ እነዚህ በተለይ 5 ዓመታት አንዳንዶችም እስከ 4 ዓመት 3 ዓመት ድረስ ፈታኝ ጊዜ ነው። ሚስትም ወይም ከሌላ ባህል ከሌላ ስርዓት የራሷም ደግሞ እይታ ኖሯት ትገባለች። ከዛኛው ወገን ደግሞ ወይ ከባል ወይ ከወንዱም ደግሞ በኩል ሌላ አስተዳደግ ሌላ ባህል ነው ያለው እና ሁለት የተለያየ መስመር ውስጥ የነበሩ ሰዎች ወደ አንድ መሽቶ ሲነጋም አንድ ላይ ናቸው። ሁሉ ነገራቸውን ይተያያሉ። ሁሉ ነገር ባህሪያቸው ግልጽ ነው። የሚደበቅ የሚዋሽ ነገር የለም። በዛ መካከል ብዙ ጸብ ይፈጠራል። የእናንተ ጥበብ እንዴት ነበር?
እኛ ወደ ትዳር ከመምጣታችን በፊት ማዕከል ያደረግነው እግዚአብሔርን ነው። ባለቤቴ የምትወደውንና የምትጠላውን ማወቅ የምጀምረው ከተጋባን በኋላ ነው እንጂ ከዛ በፊት የማውቀው በጣም ትንሽ ነው። ሰዎች በጣም ብዙ የምንሳሳተው እሱ ጋር ነው። አውቂያታለሁ ብለን ነው የምንገባው፣ ግን አንተዋወቅም እኮ። ለመተዋወቅ እንደምንጋባ የሚለው መረዳት መጀመሪያ ነበረኝ። ስለዚህ እሱን accommodate ለማድረግ ማለት ነው፣ እሱን ተቀብሎ ለመኖር የተዘጋጀ ማንነት በጣም አስፈላጊ ነው። እኔም ሆንኩ እሷ ሳናቀው በዚህ ዙሪያ ትንሽ ትንሽ ያነበብን ይመስለኛል እና እሱም ረድቶናል። ይህን ሲባል ግን ምንም ልዩነት የለም አይደለም። ፈሪሃ እግዚአብሔሩ ዋና ነገር ነው። በጣም አለ አይደለ?
እውነት ነው።
እና ጠንካራ ቃል አሁን ተነጋግራችኋል ወይ ብትይኝ እኔ ማስታወስ አልችልም አለ አይደለ? እኔና ባለቤቴ የተነጋገርንበት ነገር ቢኖር በመጀመሪያዎቹ የትዳር ዓመቶቻችን የሰዓት ጉዳይ ብቻ ነው።
እሺ።
እኔ ሰዓት አላከብርም።
ተቃራኒ ያልኩ።
ወይዘሮ ምስራቅ ፀሐይ በጣም ሰዓት ያከብራሉ።
በቃ እሷ perfect ናት።
እንዳሉት እርሳቸው ተቃራኒ ነው። ሴቶች ነን እንደውም ብዙ ጊዜ የምንታማው።
ሰዓት አርፍጄ ወይም አምሽቼ ማለት ነው ከፕሮግራም ስመጣ ባለቤቴ መሽቶ በር ላይ ቆማ እኔን ስትጠብቅ
በጣም
እሱ ከባድ ነበር።
አዎ ከባድ ነው። በጣም ደስ ይላል። ወይዘሮ ምስራቅ ፀሐይ እንግዲህ ብዙ ጥበብ እርሶ ጋር እንዳለ እየነገሩን ነው ዶክተርም፣ እና እንደውም ከሴቶች ብዙ ጊዜ ኧረ አረፈድሽ ነይ ውጪ ቶሎ፣ ኧረ እንደው ዘገየሽ ነው የተለመደው። የቤቱን ስንል ያኛው ይጎላል፣ ስራው ደግሞ ስንሞላ ቤቱ ደግሞ ይጎላል። እሱ ጥበብ እንዴት ነበረ?
የምናውቃቸው እንትኖች አሉ። ለምሳሌ ሰዓትን በተመለከተ ያው ትክክል እንዲህ መሆን አለበት የሚባል አብረን እሺ እሺ ተባብለን፣ ግን ደግሞ እሱ እንደዛ አያደርግም እና ደግሞ መጥቶ ቶሎ በጣም ቶሎ ይቅርታ ይጠይቃል። ይቅርታ በጣም ይጠይቃል። እኔ ደግሞ ይቅርታውን ሳይሆን ባህሪውን ትክክል መሆን ያለበትን እና ወደ 8 ወር ያህል በጣም ተቸግረናል። በጣም ግን እዚህ መካከል ላይ እንደ መጀመሪያም አይናገርም፣ ችግርም ቢኖር ያው ማታ ስለምንጸልይ ጠዋት ስለምንጸልይ እንደዚህ አይናገርም። እና አንድ ቀን ደብዳቤ ጽፎልኝ አገኘው በቤት ውስጥ እዛው በመጀመሪያው 2 ወር መሙላቱን ራሱ ትዝ አይለኝም።
ውይ እሺ፣
2 ወር ይሙላ ይሙላ አላስታውስም።
ይህ በጣም የሚያጓጓ ታሪክ ነው።
ደብዳቤው በእንግሊዘኛ ነው፣ ደግነቱ አይጎዳም።
ብዙሃን አያነቡትም።
እና ሲጀምር ደግሞ "Darling, I love you, my sweet" ብሎ ከዛ በኋላ የተወሰነ ነገር ነግሬው አብዛኛውን ግን በራሴ የማረጋቸው ነገሮች ነበሩና ልክ እንዳልሁን ነበርኩ።
ብዙሃን እውይ
ትልልቅ ጉዳዮች ብቻ እንዲያውቅ እንደሚያስፈልገው የመሰለኝ ጊዜ ነው ያኔ ያለማወቅ። እና እኔ የመጀመሪያው የትዳር ዓመታት መሰረታዊ ችግሩ አለማወቃችን ነው ብዬ ነው የማስበው። ምን ማድረግ እንዳለብን transparency፣ ሌላውም የራሳችን የምናውቀውን የግል ባህሪያችንን እንዴት አብረን
መዋሃድ እንዳለ
ለማጣጣም ምንም አናረግም እና ቶሎ ገባኝ። ወደ እንደዛው እንደተጻፈልኝ ቶሎ ወዲያው ነው የገባኝ። ወዲያው ነው እርምጃ የወሰድኩት። እነዛን ነገሮች በሙሉ ነው ያቆምኩት።
ምን ምን ነበሩ ግን? ለብዙዎቻችን ትምህርት እንዳሉት የሙገሳ ቃሉ በጣም ደስ የሚል ነው።
ምናልባት ሌሎችም በእንደዚያ ያደረጉ ይሆናል። እኔ ምንድን ነው ያደረኩት? ቤት ውስጥ
ሜኑሽን ቁጥር
meal menu ይላል፣ meal በ menu ነው ማለት በደንብ በቃ ቁርስ፣ ምሳ፣ እራት ምን እንደሚበላ already ፍሪጁ ላይ ተለጥፏል ማለት ነው።
እሺ
ስለዚህ በምን ስታንዳርድ እንደምሰራ ለሰራተኛ የጥሩ ሰራተኛዎች ነበሩ። ስለዚህ አድርጌ ሁሉ ነገር እዛ ጋር በቃ closed በቃ ተስተካክሏል ማለት ነው። ሰዎች መጎብኘት ካለብኝ የሚሄድበት ነው ምናምን በቃ ብዬ ራሴን በራሴ ያረኩት ነገር ነው። ይሄ አሁን የምነግርሽ የቤቱንም የውጭውንም በራሴ setup ያደረግኩት ነው።
እሺ፣
እሱ አያውቀውም። ያን እኔ ስኖርበት ነው የሚያየው እንጂ አያውቀውም። እና በዚህ የተነሳ ጻፈው ያንን ያየውን። አሁን ቶሎ ነው ያስተካከልኩት። አውቃቸዋለሁ እነዛንም ነገሮች single ሆኜ የያዝኩትን life style መለወጥ እንዳለብኝ ገባኝ። ስለዚህ እነዛን በሙሉ ነው፣ እነዛ ናቸው የበፊቱም ችግሩ።
በጣም መቼም ደስ የሚል የትዳር ጉዞ ነው እያጋራችሁን ያለው። ዶክተር እንግዲህ በተለይ በዛን ዘመን እንዲህ አድርጊ፣ እንዲህ ማድረግ አለብሽ፣ ይሄን ይሄን ነገር ተይ፣ ካልሆነ ይሄ በኃይለ ቃል ወይም ደግሞ በቤት አባወራነት ስሜት የሴቷን ስሜት ባልጠበቀ ወይ የሴቷን መብት ባልጠበቀ መንገድ እንዲህ አድርጊ ብሎ ቶሎ በኃይለ ቃል በድምፅም ከፍ አድርጎ የመናገር ነገር ሊኖር ይችላል። እርስዎ ተለሳልሰው ከአንደበትም ይልቅ ደብዳቤ መርጠው በሙገሳ ቃላቶች አስውበው የወይዘሮ ምስራቀ ፀሐይን እንደው ቢስተካከል ያሏቸውን ሀሳብ ማስፈር እንዴት መጣሉ?
የከፈለችውን ዋጋ አስባለሁኝ ከኔ ጋር ለመሆን ቅድም ተናግሬ ያለሁኝ አለ አይደለ? ብዙ ድሎች ነበሯት እሷ ከኢትዮጵያ ውጭ ለመውጣት ለእኔ ብላ እንደቀረችም አውቃለሁኝ አለ አይደለ? ስለዚህ በተቻለ መጠን ምንም አይነት ጠንካራ ቃል ተናግሬ ላላሳዝናት የውስጤ ፍላጎት ናፍቆት ስለነበረ እንደው በወረቀት ቢሆን
አዎ በጣም ደስ የሚል ነገር ነው። ከዛ በኋላ ልጆች በምን ያህል ጊዜ መጡ? ባለፈው የ2 ሳምንት እንግዳችን ባለትዳሮች ሰው በጣም ጥሩ አባት ከመሆን በፊት ጥሩ ባል መሆን ይቀድማል። ትዳሩ ቶሎ ተብሎ ወደ እናትና አባት ተቀየረ ጋብቻችን፣ እሱ ነገር ይጸጽተኛል ብሎ ነበርና በጣም ራሴም ልቤ ውስጥ አስቀምጨው ነበር። በምን ያህል ጊዜ ልጅ መጣ?
ቶሎ አይደለም የወለድነው። ያው ያረገዝኩት ከ7 ወር በኋላ ነው። 7 ወር ብዙ ሰው ወዲያው ነው የኛ ዘመን ሲያገባ ወዲያው ነው በቃ የሚያረግዙት ነው። ለእኔ ለምን እንደሆነ አናውቅም፣ ግን ቆየ። እንደውም በመቆየት ጥያቄ እንዴ እናንተ ምናምን ተብለን ሁሉ እናውቃለን። ግን በጣም ready ነበር። ቅድም እንደነገረሽ እኔም በጣም አነባለሁ፣ እሱም ያነባል። የተለያዩ የቤተሰብ ስርዓት principle ኦች እንይዛለን። እጮኛሞችም ሆነን ያለ ሶስት ውሳኔዎች ነበሩን። እነሱን ትዳር ውስጥ እንኖራቸዋለን ወይ ብለን የያዝናቸው ማለት ነው።
ምንድን ናቸው እነሱ?
አንዱ ለምሳሌ ዘመድ ማኖር፣ እጮኛሞች ሆነን ወስነን ቤታችን ውስጥ እንግዳ ሆነው ሰዎች ሲመጡ እንዴት ነው የምናኖራቸው? ምን አይነት ነው መሆን ያለበት? ምክንያቱም ከኛ በፊት ያገቡ በሰዎች ዘመድ እየመጣ እያኖሩ እንዳው ያው ቤት ኪራይ የለም ያኔ ይሰበሰባል ሰው እና ችግር ስለተፈጠረ ከሌላ ትዳር አይተን እኛ ምናልን ከእድሜያችን በታች የሆነ ሰው ልንመራው የምንችል ሰው ቤታችን እንዲመጣ ከኛ አስተሳሰብ አመለካከት ጋር አብሮ መሄድ እንዲችል እና ቤታችን ውስጥ ሲመጣ ደግሞ ፊት ለፊት መነጋገር ምን ፈልጎ እንደመጣ፣ እዚህ ቤት ውስጥ ሰው ተቀይሞ ተጣልቶ አኩርፎ መኖር አይፈቀድም። ይቅርታ ማድረግ እንደሚገባው ለሁሉም ሰው እንነግራለን። የሆነ ካየን እዚህ ቤት ይቅርታ በጣም በቃ የቤቱ ሕግ ነው ብለን ሰው ይቅር እንዲል ልጆቻችንም ያንን እንዲያዩ ስለፈለግን ከዛ በኋላ በቃ ምንም ምንም፣ እውነቴን ነው፣ ሰፊ ቤተሰብ ሆነናል፣ ግን ምንም አይነት ይሄ ኩርፊያ ምናምን ቤት ውስጥ አሳልፈን አናውቅም።
እንዲህ ብለው ቅር ይለዋል። እንደው ሰው በዛም ብል ይከፋታል፣ እኔም ደግሞ ከሌ ደግሞ አኮረፈኝ ብል የሷ ወገን ነው ቅር ይላታል በማለት ውስጣቸው ተዳፍኖ ይይዙትና የሆነ ሰዓት ይገነፍላል። ያኔ ጥሩ ያልሆኑ ቃላቶችም ጥሩ ያልሆነ ስሜትም ይለዋወጣ። ይሄ ቀድሞ ሕግ ሰርታችሁለት ስለነበር ትልቅ ነገር ነው። ሁለተኛው ይሄ ትልቅ ማስተማሪያ ነው።
ሁለተኛው ስለ ገንዘብ ነው። ያው እኔም እሱም እርስ በርስ በግልጽነት ለዘመድም ለማንም ማድረግ እንዳለብን፣ እንደውም ከተጋባም በኋላ ቀየር ነውና ለእኔ ዘመዶች ከሆነ እሱ፣ ለሱ ዘመዶች ከሆነ እኔ ኃላፊነት ወሰድን ማለት ነው። ሲደውሉም ለእኔ ይደውላሉ። ብዙ ወደ እኔ በቃ ሆኖ ሆኖ እንደውም እሱ ብቸኛ ሆነ።
ያቀራርባል። ምንም ነገር ሲኖር
እንደዛ ነው። ሁለተኛው እሱ ነው እና ሶስተኛው መንፈሳዊ ጉዳይ ነው። በዛ በመንፈሳዊ ሕይወታችን መሆን የሚገባንን ነው የወሰንነው። ይሄኛው አሁን ግን ያልሽው እንግዳ ሲመጣ የሚለው በዚህ ሰዓት የሚሰማው በአሁኑ ጊዜ የዚህ ትውልድ ችግር አይመስለኝም። እና ህግ ሁሉ የቤቱ ህግ ለምሳሌ አምሽቶ ወጣቶች መጥተው፣ እኛ ወጣት ልጅ በሌለን ጊዜ አምሽቶ መግባት አይቻልም። ስለዚህ ህጉ ይነገራል ማለት ነው።
አይቻልም። ህጉን ያልተገበረ ቢሆንም እርምጃ ይወሰዳል።
አዎ፣ አይ ተገቢ አይደለም። ሁለተኛ እንዳይደግመው ይነገረዋል ማለት ነው። እንግዳ ያው መደንገጡ አይቀርም፣ ግን ይታዘዙ ነበር በጣም። ያው የዛ ዘመን ወጣቶች ያን ያህል አያስቸግሩም፣ ግን ይታዘዙ ነበር። በአሁኑ ዘመን እንኳን ለእንግዳ ለልጆቻቸው እንኳን በግልጽነት የማይናገሩ ወላጆች ያሉበት ዘመን ላይ ነው ያለ ነው። እና ግልጽነት ለባልና ሚስት ብቻ ሳይሆን በአንድ ጣራ ስር ላለ ቤተሰብ በሙሉ አስፈላጊ ነው።
በጣም ይገርማል። መቼም እኔ በህይወት ዘመኔ እንደዚህ አይነት በህግ በስርዓት በጣም በሚያስደንቅ ነገር የሚተዳደር ጋብቻ እንዲገጥሞኝ አያውቅም። በጣም እድለኛ ነኝ ስለማወራችሁም። ዶክተር፣ እንግዲህ ከዛ በኋላ ከ7 ወር በኋላ እንዳሉት ወይዘሮ ምስራቅ ፀሐይ ልጅ መጣ። አባትነት አለ፣ ኃላፊነቱ አለ፣ አገልግሎት አለ። እንዴት ነበር ያ ጉዞ?
ልጆች ትምህርት ቤት ወስዶ ማስመዝገብ የእሷ ድርሻ ነው። ግን ጥሩ የሆነልን ነገር ምንድን ነው? ልጆቻችን የሚማሩበት ትምህርት ቤትና እሷ የምትሰራበት መስሪያ ቤት አንድ መስመር ላይ ነው ያለው። እኔ ደግሞ የመንግስት ሰራተኛ ስለነበርኩ እኔ በመንግስት ሰርቪስ እሄዳለሁ። እሷ መኪናችንን ይዛ ልጆች ትምህርት ቤት አድርሳ ወደ ቢሮዋ ትሄዳለች። ስለዚህ በዚህኛው በኩል ትልቁን ድርሻ የተወጣችው ምስር ናት፣ እሷ ናት። እና እኔ ስለነሱ ከመጸለይ ያለፈ ብዙ ያደረግኩት ነገር ብዙ አይታየኝም። Of course ያው ከፈረንጆቹ ትንሽ የተማርነው ነገር የመጀመሪያው ልጃችን እንደተወለደ ማለት ነው፣ ሁለታችንም ለሁለተኛ ጊዜ ደግሞ እኔ ወደ እንግሊዝ ሀገር መሄድ ነበረብኝ ለትምህርት። በድጋሜ ስሄድ ድንገት ታመምኩና ምን ትፈልጋለህ ሲሉኝ ፈረንጆቹ ሚስቴን አልኳቸው።
እሺ።
ስለዚህ እሷ መጣችልኝ ማለት ነው።
እሰይ።
ስለዚህ በዚያ ጊዜ ብዙ ነገር ተማርን። እንዴት ብለው ልጅ ማሳደግ ምን ማለት እንደሆነ ብዙ ተማርን ከነሱ። Shopping በሙሉ እኔ ነኝ የምሰራው።
ኧረ።
Yeah, everything።
ይገርማል።
ይሄ ቁሳቁስ ምናምን የወር አስቤዛ እኔ ነኝ የምገዛው።
ቅር አይሎትም? ደስ በደስታ።
በጣም enjoy እያደረግኩ ነው።
በጣም ደስ ይላል።
To date እንደዛው ነው።
አሁንም?
አሁንም እንደዛ ነው።
አሁን ያለውን የትዳር ጉዞ፣ የወጣቱን ጉዞ እንዴት ታዩታላችሁ? ምንስ መሆን አለበት ትላላችሁ? በተቋማችሁ ትልቅ ነገር ትሰራላችሁ። የጋብቻና የቤተሰብ፣ በተለይ ቅድመ ጋብቻና አዲስ ተጋቢዎች ላይ ብዙ ነው የምትሰሩት። ምን ትመክራላችሁ?
ጊዜው ራሱ የራሱ የሆነ መልክ አለው፣ ግን ሰው ደግሞ የራሱ የሆነ ፍላጎት አለው። ስለዚህ እኛ የምንመክረው ትልቁ ምክር አንደኛ ሁለት ወጣቶች ከመጋባታቸው በፊት እንደ ዋና አድርገው ሊያዩት የሚገባው በመንፈሳዊው ዙሪያ ያሉ ሰዎች ከሆኑ፣ I mean የትኛውም እምነት ያለው ሰው በሙሉ በእግዚአብሔር ፍርሃት ላይ ትኩረት ያላቸው ቢሆኑ ለዘለቄታ ህይወታቸው በጣም ይጠቅማቸዋል። ይሄ ዋነኛው ነገር ነው። የሚወዳት፣ ህይወቱን የሚሰጥላት፣ እሷም ህይወቱን የምትሰጥለት አይነት ሰው መሆናቸውን መጀመሪያ ቁጭ ብለው ጸልየው በዚህ ደረጃ የእግዚአብሔርን ፈቃድ መፈለግ በጣም ወሳኝ ነው ለዘለቄታው። ሌላው ለታዳጊዎች እና ለወጣቶች አጠንክረን መናገር የምንፈልገው ለመለወጥ አብሮ ለመለወጥ መወሰን በጣም ወሳኝ ነው። አለ አይደለ? ብዙ ሰዎች ብዙ በጣም አሁን አንዳንድ ባለገንዘቦች የሚናገሩት ነገር አላቸው፣ በጣም መራራ የሆነ ነገር እና ከአባቴ ወርሼ እኖራለሁ፣ ከእናቴ ወርሼ እኖራለሁ ከሚል ይልቅ እኔ ሰርቼ እኖራለሁ፣ እግዚአብሔር ይባርከኛል፣ እግዚአብሔር ያሳድገኛል የሚል እምነት እንዲኖራቸው በጣም እናበረታታለን። የሰው የሰው ነው በቃ አይደለ? እና ራሴ ሰርቼ የሚለው ትጋት በህይወታቸው ትጋት እንዲኖራቸው በጣም እናበረታታለን። በጣም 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 ይሄ ዋነኛ ነገር ነው። ሌላው ስለሚቀጥለው ትውልድ ስለ ወጣት ስናወራ ልናወራና ልናስብ የሚገባን ወላጆች ላይ ነው ማተኮር አለብን ብዬ የማስበው። ወላጆች ልጆችን ስናሳድግ ማለት ነው። ልጆችን ስናሳድግ ስለ ትምህርት ቤታቸው እናስባለን። ጥሩ ነው። ጥሩ ትምህርት ቤት እንዲማሩ፣ ጥሩ ልብስ ለብሰው አላደለ ጥሩ ምግብ በልተው፣ ግን ፈሪሃ እግዚአብሔር ያላቸው ቢሆኑ በቃ አላደለ። አሁን ያለንበትን የምድራችን ሁኔታ ስንመለከት ችግሩ ያለው ቤት ነው እኮ። ከአደባባይ የመጣ ነገር የለንም እኛ። የነገውን ትውልድ፣ የነገውን ትዳር፣ የነገውን የኢትዮጵያ ጉዳይ እኔ ኃላፊነት አለብኝ ብለን የቀደምነው ሰዎች ማሰብና መጠንቀቅ፣ ለዚያ መስራት ዋነኛና አስፈላጊ ነገር ነው።
እውነት ነው። እርሶስ ምን ይላል ወይዘሮ ምስራቅ ፀሐይ?
መቼም ዋና መሰረታዊ የማደርገው ለጋብቻና ቤተሰብ ህይወት እውቀት እንደሚያስፈልጋቸው ነው፣ መማር እንደሚያስፈልግ። አንድ ምሳሌ አባባል ሰምቼ አውቃለሁ። ወደ ባሌ አካባቢ አንድ መጽሐፍ ላይ አንብቤ ነው ያገኘሁት። ወደ ባሌ አካባቢ አንድ ብሔረሰብ አለ እና አልሰማ የሚል አመፀኛ የሚሆን ሰው ቢኖር ይመከራል። ተመክሮም ተገስጾም እምቢ ካለ ceremonial የሆነ እንትን እርግማን ያደርጋሉ ይባላልና ያ ቃል በጣም ይከብደኛል። ማለት የሰማሁት ማለት ነው፣ እዛም ያነበብኩት አትወቅ አለማወቅህንም አትወቅ ብለው ይረግሙታል ይላሉ። ታሪኩ በጣም እንትን ነው። ጋብቻና ቤተሰብ ቅድመ ጋብቻም ድህረ ጋብቻም ችግራችን እሱ ነው። አናውቅም፣ አለማወቃችንንም አናውቅም። ወላጆችም ልጆች ሲያሳድጉ እንደው እስከ ዲግሪ ምረቃ እስከ ስራ ድረስ ብቻ ሳይሆን ጥሩ ባል ጥሩ ሚስት እንዲሆኑ ልጆቻቸውን attention ሰጥተው ያንንም ቢያደርጉ ያስፈልጋል። ሲጋቡ ብዙ ህዝብ አጅቦ ብዙ ሰው ገብቶበት ብዙ ከሰርጉ በኋላ ግን ሁለቱ ብቻ የትዳሩ ባለቤት ይሆኑና እና ትዳር ግን እንትን ያስፈልገዋል፣ ተመልካች ያስፈልገዋል፣ መካሪ ያስፈልገዋል፣ ትምህርት ያስፈልገዋል። ሁሉን አዋቂ አይደለንም። ሚስት ሁሉን አዋቂ አይደለችም፣ ባል ሁሉን አዋቂ አይደለም። ምክር ለችግር ብቻ አይደለም፣ ከውድቀት ለመዳን መሆን አለበት። ስለዚህ ካንሰር ከሆነ በኋላ ማዳን እንደማይቻል ችግሩም እንደዛው ስር ሰዶ እንዲህ ብሎ ትዳሩን አናግቶ ፍቅራቸውን አናግቶ ችግሩ ከዛ በኋላ ምክር መጀመሪያ ነው። ትዳራችንን በምክር እንጠብቅ ነው የምለው። በቃ ባጭሩ።
እውነት ነው። በጣም ነው የምናመሰግነው። ትልቅ ቁም ነገሮችን አግኝተንበታል። ማለት የምትፈልጉት ካለ ፍቅራችሁንም መገላለጽ በአደባባይ ደስ በሚሉ ቃላቶች ደግሞ ከፈለጋችሁ 40 ዓመታችሁም 2 ወር ነው የቀረው በጋብቻ 40 ዓመታት። እስኪ ፍቅራችሁን ተገላለጹ ብቻ። ይሄ ጥሩ ማስታወሻም ነው የሚቀመጥ ማስታወሻም ስለሆነ።
በአደባባይ የሚገለጥ እኛ በቃ የምንኖረው ኑሮ ነው በቃ አለ አይደለ? ይሄ እወድሻለሁ እወድሻለሁ እሱ ለእኛ ቋንቋ አይደለም። እና እወድሻለሁ የሚል ባል ለሚስቱ መሆን ያለበትን መሆን ነው። ምን ማለት ነው?
በኑሮ የሚገለጥ አለ አይደለ? ስለዚህ እንደው ይወድሻል ወይ ብለሽ ብትጠይቂያት የሚሻል ይመስለኛል። እኔ በጣም ነው የምወዳት፣ በጣም ነው የምወድሽ አይደል?
አውቃለሁ።
አውቃለሁ።
ምን መሰለሽ፣ በባህሪው ደግሼ ከመናገር ይልቅ በጣም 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 sacrificial ፍቅር አሳይቶኛል። እግዚአብሔር ይባርክ። በጣም በጣም በእውነት በህይወት ዘመኔ እንደውም I think 40 ዓመት ሲሆን ምንድን ነው የምትጽፊው ሲል "I think you spoiled me" ነው ያልኩት። ምክንያቱም በጣም ከመጠን በላይ ነው ፍቅር የሚያሳየኝ። ማንም ያውቃል፣ አብረውን የኖሩ ያውቃሉ፣ ልጆቻችን ያውቃሉ። ከፍተኛ ፍቅር ነው practical የሆነ የሚያሳየኝ። ይሄ ያ ማለት የማይቻል ሁሉን ነገር በማድረግ፣ ያው love is not feeling but doing ይባላልና በተግባር የተገለጠ ፍቅር አሳይቶኛል። ጌታ ይባርክ።
Thank you, thank you።
ይሄ ዶክተር በሉ አንዴ እንዴ! ይሄ በጣም ትልቅ እንትን ነው።
እኔ እኮ ቅድም ተናገርኩኝ። ገና በልጅነቷ ብዙ ምርጫ ያላት እንደኔ አይነት ጥቁር ቀይ ሆና መምረጧ
ተው እንጂ፣ ተው እንጂ፣ ተፈጥሮ።
በጣም ነው የምወድሽ ማሚ፣ በጣም እሺ።
ውይ፣ በጣም በጣም ደስ ትላላችሁ በእውነት። በቃ በጣም ትርጉም ባይገቡን እንኳን እኛም ለማቅረብ ፕሮግራሙን በራሴ ፕሮግራሙን ለማቅረብ የሚገባ ህይወት እንኳን ባይኖረኝ እንግዶቻችን ስለሆናችሁ፣ ልባችን ላይ እንደው እንደነሱ ብንሆን ብለን መንፈሳዊ ቅናት ስላሳደራችሁብን፣ ከብዙ ከተጣበበ ጊዜያችሁ ላይ መርጣችሁን መታችሁ ስላጋራችሁን በጣም እናመሰግናለን። ፈጣሪ ያክብርልን፣ ኑሩልን።
እኛም እናመሰግናለን።
50 ዓመቱን ደግሞ ኢዮቤልዩ ለማክበር ያብቃን አብረን።
አሜን።
እናመሰግናለን።
Thank you.
በዛሬ በባለትዳሮቹ ሰዓታችን ይህን የመሰለ ጥሩ ቆይታ አደረግን። በመጪውም ጊዜያቶች ላይ ጥሩ ስኬታማ ትዳር አላችሁ ብላችሁ የምታስቧቸውን ሰዎች በአድራሻዎቻችን ብትልኩልን አይተን መርምረን አጥንተን ደግሞ ለእናንተ የተገባ ህይወት ያላቸውን እናቀርባለን። እሁድን በኢቢኤስ ይቀጥላል። መልካም ጊዜ። በጣም እናመሰግናለን። ይሄማ በደንብ በረከት በደንብ መጋባት አለበት።
ባረኪልኝ። እግዚአብሔር ይባርክሽ።
እናመሰግናለን በጣም።